የተቀቀለ እንቁላል ወይስ የተጠበሰ እንቁላል የቱ ይሻላል? ለጤናስ የቱ ይጠቅማል? ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ይህ ጥያቄ በጣም ብዙን ሰው ግራ ያጋባል። ቀቅዬ ልብላው ወይስ ጠብሼ ልብላው ብሎ ብዙ ሰው ስለ እንቁላል ግራ ይጋባል። በአጠቃላይ ስለ እንቁላል አስደናቂ ጥቅም ብዙ ሰው አያውቀውም። በይበልጥ ወንዶች ጋር እንቁላል ለማብሰል ቀለል ስለሚል ብዙ ወንዶች ቁርስ ላይ ሰርተው ይበሉታል እንጂ በርካታ የጤና ጥቅሞችን አያውቁትም። ለሰው ልጅ ለሴትም፣ ለወንድም፣ ለህፃናትም፣ ለአዛውንትም እጅግ በጣም ከፍተኛ ጥቅም የሚሰጠው እንቁላል ምን አይነት ጥቅም እንደያዘ በዚህ ቪዲዮ ትሰሙታላችሁ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ አሁን ያላችሁት ስለ ጤና፣ ስለ ውበት በጣም ጠቃሚ ነገር የምታገኙበት ዩቲዩብ ቻናል ላይ ነው። Subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ስትጀምሩት like አድርጉ። ቪዲዮውን እስከ መጨረሻው ከተከታተላችሁ ስለ እንቁላል ሙሉና አስደናቂ የጤና ጥቅም እንነግራችኋለን። እንቁላል ደግሞ ምን አይነት ጉዳት እንዳለውም በስተመጨረሻ እንነግራችኋለን። በመጨረሻ ደግሞ አንድ tip አለን፣ እሱንም ትሰማላችሁ። ቪዲዮውን ስትጀምሩት like ማድረግ አይረሳ። እንቁላል በርካታ የሆነ የጤና በረከቶች የያዘ ነው። በብዙ አይነት ማዕድናት ቫይታሚኖችም የበለጸገ ነው። ከእንቁላል ጥቅም ስንነሳ ለአይምሮ ጤንነት አስፈላጊ ነው። እንቁላል ካሎሪን ለአይምሮ ጤንነት ጠቃሚ ስለሆነ እንቁላል ውስጥ ደግሞ ካሎሪን ስላለ የአይምሯችንን ብቃት፣ የማሰላሰል አቅም፣ የሰውነት መዳበር አቅምን በከፍተኛ ይጨምራል። ካሎሪን መልእክት አስተላላፊ በመሆን ያገለግላል። በእንቁላል አስኳል ውስጥ የሚገኘው folate የተባለ ንጥረ ነገር የነርቭ ሴሎችን በማነቃቃት አይምሮ ጤናማና ትክክል እንዲያስብና እንዲሰራ ያደርገናል። እንዲሁም የነቃ አስተሳሰብና የነቃ ንቃተ ህሊና እንዲኖረን ያደርገናል። ታዲያ ይህን የምናገኘው እንቁላል ስንመገብ ነው። በይበልጥ ለታዳጊ ህፃናት እንቁላልን አዘውትሮ መመገብ አይምሮ እድገታቸው እጅግ ፈጣንና ጤናማ እንዲሆን ያደርገናል። የእንቁላል ሌላኛው ጥቅም ደግሞ ለሴቶች፣ በዓለማችን ላይ ብዙ ሴቶችን እየገደለ ያለውና በከፍተኛ ሁኔታ የሚስፋፋው የጡት ካንሰር ነው። የጡት ካንሰርን ለመከላከል እንቁላል ከፍተኛ ጥቅም ይሰጣል። የጡት ካንሰር የመጋለጥ እድላችንን ይቀንስልናል። የተለያዩ ጥናቶች እንደሚያሳዩት በሳምንት ቢያንስ 6 እንቁላል መመገብ በጡት ካንሰር የመያዝ እድላችንን 44% ይቀንስልናል። ሴቶች ሰምታችኋል ወይ? ስንት በመቶ አልኳችሁ? 44% በጡት ካንሰር የመያዝ እድላችሁን ይቀንሳል። በሳምንት ቢያንስ 6 እንቁላል የምትመገቡ ማለት ነው። ታዲያ 44% ማለት ግማሽ ለግማሽ እንደማለት በሉት። ስለዚህ ሴቶች ቢያንስ በሳምንት 6 እንቁላል ተመገቡ። ለአይን ጤንነት ይጠቅማል። 2 ካሮቲን ወይም ካሮት ላይ የሚገኘውን ንጥረ ነገር በብዛት ስለያዘ አይናችን የጠራ እይታ እንዲኖረው፣ አይናችን ጤናማ እንዲሆንና እንቁላል ተመጋቢ ከሆኑ ደግሞ ከፀሐይ ጎጂ ጨረሮች አይናችሁን የመከላከል ከፍተኛ አቅም አለው። ታዲያ ጥርት ብርት ያለ አይን እንዲኖረን በይበልጥ እድሜያችን እየገፋ ሲሄድ የአይን ሞራ ግርዶሽ ስለሚከሰት ያንን ለመከላከል እንቁላል ፍቱን መላ አለው። ፀጉሬ ይነቃቀላል፣ ፀጉሬ ደረቅ ነው፣ ጥፍሮቼ አያምርም ካልሽ ምን ተመገቢ? እንቁላል። ሰልፈር ዲን የበለጸገ ስለሆነ እንዲሁም amino acid በእንቁላል ውስጥ ስለሚገኝ የጥፍር ጤንነትን ይጨምራል። ሴሎችን፣ ሚኔራሎችን በውስጡ ይዟል። እንደ ብረት፣ ዚንክ፣ ሴሌኒየም በውስጡ ስለያዘ የፀጉር ጤንነት የበኩሉን ሚና ይጫወታል። ታዲያ እንቁላልን ከተመገብሽም በኋላ እንቁላል አስኳሉን ብቻ አውጥተሽ ከአቮካዶ ጋር አድርገሽ ብትጠቀሚው ፀጉርሽ ያማረ የፋፋና በአጭር ጊዜ የሚያድግ ድንቅ ፀጉር ይሆንልሻል። ታዲያ ፀጉራችሁ ጥፍራችሁ ያማረ እንዲሆን መብላትም መቀባትም እንቁላሉን ከፍተኛ ጥቅም ይሰጣል። የሰውነት ክብደትን ያመጣጥናል። ክብደታችሁ ከመጠን በላይ ከሆነና የሰውነት ክብደታችሁ በጣም እየጨመረ ከተቸገራችሁ የሰውነት ክብደታችሁን ለማመጣጠን እንቁላል ሁነኛ መፍትሄ አለው። ሰውነታችን ክብደት መጨመር የሚፈልጉ ሰዎች እንቁላል ትክክለኛ ምርጫ ሲሆን በፕሮቲን ይዘቱ ደግሞ የበለጸገ ነው። እንቁላል የምንጠቀም ከሆነ በጣም የተመጣጠነና ጤናማ ክብደት እንዲኖረን ያደርገናል። እንዲሁም ሰውነታቸውን በቀላሉ እንዲጨምሩና ክብደታቸው አልመጣጠን ላላቸው ሰዎች የተስተካከለ ክብደት እንዲኖር ያደርገናል። እንቁላል በቫይታሚን ዲ የበለጸገ ነው። ታዲያ ቫይታሚን ዲ ስላለው ምን እንጠቀማለን ካላችሁ መልሱ ቀላል ነው። አጥንታችን ጠንካራ እንዲሆን ያደርጋል። ካልሲየም በሰውነት ውስጥ አጥንታችን ጠንካራ እንዲሆንና እንዲዋሃድ እንዲሁም ቫይታሚን ዲ በጣም አስፈላጊ ነው። እንቁላል ከፍተኛ የቫይታሚን ዲ፣ ፎስፈረስ፣ ካልሲየም መጠን አለው። ታዲያ እነዚህ ደግሞ ቫይታሚኖች ለአጥንታችን ጥንካሬ እጅግ በጣም ጠቃሚ ናቸው። ከዛ በተጨማሪ እንቁላል ለፀጉር እድገት በጣም ጠቃሚ ነው። ከላይ በጫፍ ለማንሳት እንደሞከርነው እንቁላል የፀጉር እድገት በጣም አስፈላጊ ነው። እንቁላልና አቮካዶን በመቀላቀል ከእንቁላል አስኳል part ኡን ብቻ በማውጣት፣ አስኳል part ማለት የእንቁላል ቢጫው ክፍሉን ብቻ በማስቀረት ከአንድ አቮካዶ ጋር አብሮ መምታት፣ በደንብ አድርጋችሁ ካዋሃዳችሁት በኋላ ፀጉራችሁን በደንብ መቀባት፣ ከዛ ለ30 ደቂቃ አቆይታችሁ መታጠብ ፀጉራችሁ እንዳይነቃቀል ጠንካራ እንዲሆን በጣም ያማረና ጥቁር ፀጉር እንዲሆን ያደርግላችኋል። ታዲያ በፀጉር መነቃቀል ችግር ለተጠቃችሁ ሰዎች ቢያንስ ቢያንስ በሳምንት 2 ጊዜ እንቁላል በአቮካዶ ተቀቡ። መጀመሪያ መግቢያችን ላይ የብዙ ሰው ጥያቄ እንደሆነና ብዙ ሰው ግራ እንደተገባ ስላወቅን ያነሳነው መግቢያ ሀሳብ እንመልስላችሁ። እንቁላል ተቀቅሎ ቢበላ ብዙ ፕሮቲን ይኖረዋል ወይስ ተፈርፍሮ ቢበላ ብዙ ፕሮቲን ይኖረዋል? አብዛኛው ጥናት ያደረጉ በእንቁላል ላይ ብዙ ሳይንቲስቶች እንቁላል ተጠብሶ ተበላ፣ ተፈርፍሮ ተበላ ጥቅሞቹና ቫይታሚኖቹን እኩል ታገኛላችሁ ይላሉ። ግማሽ ሳይንቲስቶች ደግሞ እንቁላልን ፈርፍረን ከምንበላው ቀቅለን ስንበላው በዛ ያለ ምን እናገኛለን? ፕሮቲንና ማዕድናት እናገኛለን ብለው ይከራከራሉ። ታዲያ እንቁላል ተቀቅሎ ነው ወይስ በጥሬው ይበላ ተብሎ የሚነገረው ንግግር በሁለቱም በልኩ አከራካሪ ነው። ታዲያ average ሰርተን ብዙ ሰው ምን ይመክራል ካላችሁኝ፣ ሁለቱንም ብትበሉት ቀቅላችሁም ወይም ፈርፍራችሁም ብትበሉት እኩል ጥቅም ታገኛላችሁ ብለው ሳይንቲስቶች ይመክራሉ። ስለዚህ እናንተ ግማሽ ሲሰለቻችሁ በፍርፍር ግማሽ ደግሞ በተቀቀለው አድርጋችሁ እየበላችሁ ሁለቱንም ጥቅም ማግኘት ትችላላችሁ። ከፊሎች ደግሞ ሳይቀቅሉም ሳይጠብሱም እንዲሁ በጥሬው ይመገቡታል። የእንቁላሉን በመስበር ቀጥታ በመዋጥ ይመገቡታል። በይበልጥ ደግሞ ይህ ድርጊት በገጠራማው የሀገራችን ክፍል የተለመደ ነው። ደረትን ለማሳደግ ጡንቻዎችን ለማብዛት እንዲሁ በጥሬው እንውጣለን ብለው በጣም ብዙ ሰዎች ይበሉታል። ነገር ግን ከጣዕምና ከሽታ አንጻር ለመዋጥ ይከብዳል። ታዲያ የእንቁላል አመጋገብን አነሳን እንጂ አንድ ሰው ቢያንስ ቢያንስ በሳምንት አንድና ሁለት እንቁላል ቢያገኝ በቂ ነው። ታዲያ እነዚህን እንቁላሎች ካገኛችሁ ሶስት፣ ካልሆነ ግን በሀገራችን ኢኮኖሚ የእንቁላል ዋጋም ስለጨመረ አንድና ሁለት ሳትበሉ ግን አትለፉ። ታዲያ እንቁላል የኮሌስትሮል መጠን ላለባችሁና የተዛባ የኮሌስትሮል መጠን ላለባችሁ ሰዎች አይመከርም ወይም ባትመገቡ፣ ከተመገባችሁ ደግሞ በጣም አልፎ አልፎ ብትመገቡ ይመከራል። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን ስለ እንቁላል በቻልነው መጠን ለእናንተ ይጠቅማል ብለን ያሰብነው ቪዲዮ አዘጋጅተናል። ለእናንተ ጠቅመናችኋል ብለን የምናስበው በእናንተ like፣ በእናንተ share እና በእናንተ subscriber ነው። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ። ከልብ ከልብ እናመሰግናለን። እንወዳችኋለን። በያላችሁበት ሰላም ሁኑ።